Audio Jungle. Audio Jungle.
በድጋሚ ከፕሪሚየር ሊግ መረጃዎቻችን ጋር like፣ subscribe፣ share እያደረጋችሁን መልካም ቆይታ። ቼልሲዎች አዲስ የዝውውር ጥያቄ ቀርቦላቸዋል። ከኒውካስል ዩናይትድ ነው የቀረበላቸው። ይኸውም ኖኒ ማዱኬን ለማስፈረም ነው። የቼልሲ ምላሽ እስካሁን እርግጥ አልተወሰነም። በእርግጥ እስካሁን በነበረው ሂደት ላይ ተጫዋቹን የመሸጥ ምንም አይነት ፍላጎት አልነበራቸውም። በኤዲ ሃው የሚመሩት ኒውካስል ዩናይትዶች ግን ተጫዋቹን ማስፈረም ይፈልጋሉ። የመጀመሪያ ጥያቄያቸውን ዛሬ ለቼልሲ አቅርበዋል። በቀጣይ ደግሞ የቼልሲ ምላሽ የሚጠበቅ ነው የሚሆነው። ቼልሲ በዚህ የውድድር ዓመት በርካታ ተጫዋቾችን ያስፈረመው የፕሪሚየር ሊጉ ክለብ ነው። በርካታ ተጫዋቾችን አምጥቷል። ታዲያ አሁን እነኚህ ተጫዋቾች በርከት ብለው ወደ ቼልሲ መምጣታቸው ነባር ተጫዋቾችን ቦታ ሊያሳጣቸው ይችላል። አንደኛው ቤን ቺልዌል ነው። ቤን ቺልዌል ወደ ቼልሲ ከመጣ ጀምሮ ባሰለጠኑት አሰልጣኞች ሁሉ ተመራጭ እንደነበረ ይታወቃል። በተለይ ከአንድ ዓመት በፊት ግን በደረሰበት ጉዳት በአቋሙ ላይ ችግር ገጥሞት ነበረ። ወደ ሜዳ ከተመለሰም ጀምሮ ተደጋጋሚ ጉዳቶች ሲያስተናግድ ነበረ። በአሁኑ አሰልጣኝ ኤንዞ ማሬስካ ስር ተመራጭ ይሆናል ተብሎ አይጠበቅም። በተለይም በአውሮፓ ዋንጫ እንዴት ጥራት ያለው ተጫዋች መሆኑን ከስፔን ብሔራዊ ቡድን ጋር ያሳየን ማርክ ኩኩሬላ አሁን ያለበት ወቅታዊ ብቃት ወደ አሰላለፉ ያመጣዋል ተብሎ ነው የሚጠበቀው። በዛ ላይ ደግሞ አዲስ የግራ የመከላከል ስፍራ ተጫዋች ወጣቱ ቪጋ ፈርሟል ለቼልሲ። ታዲያ ለዚህ ቦታ ቤን ቺልዌል በጣም አደጋ ገጥሞታል ነው እየተባለ የሚገኘው። ተጫዋቹ በቦታው ላይ ተፎካክሮ እነኚህን ተጫዋቾች ጥሎ ቋሚ ለመሆን የ pre-season ጨዋታዎች በጣም ወሳኝ ናቸው ተብለው ይጠበቃሉ። ግን ይህ ተጫዋች ካስታወሳችሁ በተለይም ደግሞ ገና የቬጋ ዝውውር ሳያልቅ ነበረ ይህ ተጫዋች ምናልባትም አርሰናልና ዩናይትድ ካለባቸው የግራ የመከላከል ችግር አንጻር ተጫዋቹን ይወስዱታል በሚል ስሙ በስፋት ሲያያዝ ነበረ። አሁን ደግሞ ቬጋ ተጨምሯል። ማርክ ኩኩሬላ በጣም አስደናቂ መሆኑን አሳይቷል። ምናልባትም ኤንዞ ማሬስካም ተጫዋቹን በተለየ ምክንያት ልክ ግብ ጠባቂውን ሳንቼዝን ክለቡን ሊለቅ ከነበረበት እሱን ቋሚ ያደርጋለሁ፣ ፒትሮቪችን ሁለተኛ ያደርጋለሁ ብለው ሳንቼዝን ግብ ጠባቂውን ባቆዩበት መንገድ ቤን ቺልዌልን ዋስትና ካልሰጡት በስተቀር በዚህ ክረምት ዝውውር ከ pre-season መጠናቀቅ በኋላ ቼልሲን ይለቃል የሚሉ መረጃዎች በስፋት እየወጡ ይገኛሉ። ፓሪስ ሰን ጀርሜኖች ለቼልሲ ሁለት አጥቂዎችን አቅርበውላቸዋል። አንደኛው ጎንሳሎ ራሞስ ነው። ሁለተኛው ደግሞ ራንደል ኮሎሙአኒን ነው። ቼልሲዎች የፈለጉትን አጥቂ ከሁለቱ ማስፈረም ካሻቸው ፓሪሰን ጀርሜን በሩ ክፍት መሆኑን በወኪሉ በኩል ይፋ አድርጓል። ያው ሰሞኑን ቼልሲ ከአጥቂ ጋር በተያያዘ ፍላጎት እንዳለውና አጥቂዎችን ለማስፈረም ጥረት እያደረገ እንደሆነ ሲዘገብ ነበረ። ለዚህም ፓሪሰን ጀርሜን እነዚህን ተጫዋቾች ለቼልሲ አቅርቧል። በቀጣይ ቼልሲ ምላሹ ይጠበቃል። ጎንሳሎ ራሞስ እና ራንደል ኮሎሙአኒ ናቸው ለገበያ የቀረቡለት።